ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾች፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ውድ ቻናል ቤተሰቦች እንግዲህ ቀደም አድርጌ መረጃውን ወደ እናንተ አድርሻለሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰቡ ነው ማለት ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ቪዲዮ like እና share subscribe እያደረጋችሁ አበረታቱ ማለት ነው። Like አድርጉ። ቪዲዮ like በማድረግ ጀምሮ ቪዲዮን ስትጀምሩ like እያደረጋችሁ ማለት ነው። Subscribe የሚያደርጋችሁ subscribe አድርጉን ማለት ነው። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ትንሽ ወደ እናንተ መረጃውን ይዤ መጥቻለሁ ማለት ነው። መረጃውን የማቀርብላችሁ እኔ ሊዲያ ቻናል ላይ ማለት ነው። ለሊዲያ ቻናል አዲስ የሆናችሁ like እና share subscribe እያደረጋችሁ ማለት ነው። እንግዲህ እንደምናውቀው የሀገራችን ጉዳይ በጣም የሚያሳዝን ነው። አሁን ደግሞ እኔ አንድ ነገር ግርም ይለኛል። ማርያምን ነው የምላቸው። አሁን ብርሃኑ ጁላ ቀደም አድርጌ መግቢያ ላይ እንደሰማችሁት ፋኖ አለ። መብራንን በጣም አይገርምም? ግን በጣም አይገርምም? ህዝብ የማያውቃቸው ህዝብ ለህዝብ መስሎኝ ፋኖ እየተዋደቀ ያለው ለአማራ ህዝብ ለህዝብ ለመላው ኢትዮጵያ ወዳጅ ብሎ መስሎኝ እየተዋደቀ ያለው አማራ እየተዋደቀ አጥንቱን እየከሰከሰ ያለው ህዝብ የማያውቃቸው ወንበዴ ሀገር አጥፊ እያለ የሚወነጅለው የራሱን አዙሮ ሰው እንዴት ሰው በራሱ አዙሮ ራሱን ምላሱን ይሰርባል? እንዴት ግን ኧረ መድኃኔዓለም አባቴ ያውጣኝ እግዚኦ ማረና ክርስቶስ። ኧረ እንደው ምን አይነት ጊዜ ላይ ደረስን? የእውነት እንዴት እውነቱ ህሊናቸው እያወቀ ታዲያ መከላከያ ህዝብ ጎን ህዝብ ተጎኑ ከሆነ ለምን ፋኖ ይረፈርፈዋል? በየአራቱም አቅጣጫ አራቱም ግዛት እኮ መከላከያን፣ ብልጽግናን፣ ሚኒሻ የሚባል እየረፈረፈው ነው ያለው አይደለ? አመናምኖ አመናምኖ ፋኖ እንደምናውቀው ሲገባ ከረዛ ይዞ ጫካ የገባ ሁለት ፍሬ ነው የገባው። ዛሬ እኮ በሚሊዮኖች የሚቆጠር ፋኖና እስታፍንጫቸው የታጠቁ ሆነው ማናስታጠቃቸው እና አስታጥቂ ናቸው ያስታጠቀ እና ራሳቸውን እያወቁ ህዝብ የማያውቃቸው ወበኔዎች ህዝብን ሀገር አጥፊ ዘራፊ ብሎ ሰው እንዴት ይወነጅላል? የራሱን ሰው ወደ ሰው ወደ የራሱን ጥፋት እንዴት ሰው ላይ ይለጥፋሉ? ለነገሩ የታወቁ ናቸው፣ የታወቁ ስለሆኑ ማለት ነው። እና በጣም ነው የሚገርመኝ ማለት ነው የእውነት አሁን እነዚህ ሀገር መሪ ተብሎ መሾማቸው ስንት ምሁራንና ስንት ሊቅ እያለ እነዚህ መሪ ሆነው ተሹሞ ሀገርን የሚያወድሙ ህዝብን የሚያስገድሉ ሀገር ወዳድ የሆነ አማራን ሀገር የሚወድ ህዝብን የሚወድ ተካፍለን እንብላ የሚልን እንደዚህ እየጨፈጨፈ በውሸተኛነት ፍረጃ እየፈረጀ ሰው ራሱን እንዴት ያታልላል? እንዴት ሰው ራሱን ያታልላል? አሁንም አይገለጥላቸውም እንዴ? በየሄደበት ድሽቃ ነሽ፣ ከባድ መሳሪያ ነሽ፣ ፋኖ እየማረከ እየታጠቀ እየወቃው እያለ ምርኮ በምርኮ እያረገ እያሳቀፈ ህዝብ የማያውቀው ሀገር አጥፊ ናቸው ብሎ እንዴት በውሸት ይፈርጃል ሰው? ኧረ በመድኃኔዓለም ሰው የራሱን ራሱ ላይ ይጠምጥም፣ ሰው የራሱን ጥፋት ሰው ላይ ሲጠመጥም ትንሽ አያፍርም? ፈጣሪ ትዕግስቱን ስጠኝ ነው የምለው የእውነት። እና አምላክን እንደው እሱ እግዚአብሔር አምላክ እንደው እሱ ሀገራችን ኢትዮጵያን ሰላም ያደርግልን እንጂ የእውነት እኔ እንጃ። እኔ በጣም ነው የማዝነው፣ በጣም ነው የሚገርመኝ ማለት ነው ያለው ሁኔታ። እውነትን እያወቀ ሰው የሰው ልጅ ህጻናትና አዛውንት እየተጨፈጨፈ በከባድ መሳሪያ እያለ ሰምተው እንዳልሰሙ ሆነው ያሉበት ደረጃ እኔ ግርም ይለኛል። ብቻ እግዚአብሔር እሱ መፍትሄ ያምጣልን ነው የምለው ቤተሰቦቼ። በጣም የሚያሳዝን ነው ብርሃኑ ጁላ ንግግር። እንግዲህ ያው ቀደም አድርጌ አሰምቻችኋለሁ። በጣም ይገርማል። እንግዲህ መንግስታችን መንግስት ልበለው፣ ኧረ ሰው በላ ነው እንጂ ደግሞ እሱ መንግስት